አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለራ።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ማማ ዛሬም ሰዓታችንን ጠብቀን ነው የምንገኘውና በተለይ በዛሬው ዕለት እንግዶች አይኖሩንም። ዛሬ የማማ ቤተሰቦችም ውይይት አይደለም። በሰሞኑ በዓለም ዙሪያ በተለይ የአማራን ዘር ጭፍጨፋ በተመለከተ ተቃውሞ በየትኛውም ዓለም ውስጥ እየተከናወነ ስለሆነ በቀጣይነትም የሚደረግና የሚከናወን ነውና ይህን አስመልክቶ በተለይ በተለያዩ በአሜሪካ፣ በካናዳ፣ በጀርመን፣ በስዊዘርላንድ፣ በቤልጅየም እና እንዲሁም በዩናይትድ ኪንግደም እየተከናውኗል። በቀጣዩ ደግሞ በተለያዩ ሀገሮች የሚከናወን ነው። ይህ ጉዳይ የአማራ ሕዝብ ያስቆጣ ከዳር እስከ ዳር በዓለም ዙሪያ የሚያንቀሳቅስ ሆኖ በዚህ ሰዓት ላይ መነጋገሪያም ነውና ይሄንን አስመልክቶ በለንደን አማራ ከየትኛውም አቅጣጫ ተሰባስቦ ያከናወነውን ሰልፍ አስመልክቶ በተለይ የአማራን ዘር ጭፍጨፋ አስመልክቶ እንዲቆም ጥያቄዎችን አቅርቧል። ለጠቅላይ ሚኒስትር office የለንደን ማለት ነው ወይንም የእንግሊዝ ሀገር ደብዳቤ ተልኳል። በሰልፉ ላይም ብዙ ወጣቶችም ሆነ ሌሎችም የተሳተፉበት እጅግ በርቱ የሚያሰኝ ሰልፍ ነው የተከናወነው። በዚህ ሰልፍ ላይ ከተለያየ ቦታ መጥተው በተለያየ የአማራ ልጆች ተሰባስበው ያዘጋጁት ሰልፍ በመሆኑ ይሄ በአማራ አጠቃላይ በአማራ ስብስብ የተከናወነ ሰልፍ ምን ይመስል ነበረ? እንዴት ነውስ? ሳታዩት ያለፋችሁ ደግሞ ምንድን ነው የተላለፈው መልእክት የሚለውን በዛሬው ዕለት አዘጋጅተንላችሁ ቀርበናል። ይሄንን እንድትከታተሉት እጋብዛለሁ። በመካከሉ ብቅ እላለሁ። እስከዛው አንድ ነገር ልንገራችሁ፣ share ማድረጉን አትርሱ። የአማራ ልጅ የሚያስፈልገን መተባበር ነው። በመተባበር አገር እንገነባለን። በመተባበር ራሳችንን እንከላከላለን። ምንጊዜም አባቶቻችን ወይንም ቅድመ አጠቃላይ የአማራ ልጆች ሲያከናውኑት የኖሩት ኢትዮጵያን በመጠበቅ አንድ ሆነው ነው፣ ሌላውን አስተባብረው። ዛሬ አንድ ሆነን ኢትዮጵያንም መጠበቅ እንችላለን። ለዚህ ነው የአማራ ልጅ ያለበት መውጣት የጀመረውና መሰባሰብ የጀመረው። ይሄንን በርቱ ነው የምንለው። ሻንጣ ተሸካሚዎችን አይጨምርም። ከመጡ ግን ደስተኞች ነን። ስለዚህ ቀጥታ ወደ ፕሮግራሙ ይዣችሁ ልግባ። መልካም ቆይታ።
መጣችሁ። የተከበራችሁ የአማራ ልጆችና ወዳጆች እንኳን ደህና መጣችሁ እላለሁ። በዛሬው ቀን በፊታችሁ ቆሜ ይህንን ለወገናችን ድምፅ ለመሆን የምናደርገው ታሪካዊ ቀን እናንተን በማየቴና አማራዊ ተስፋዬም ከፍ በማለቱ በተሰማኝን ደስታ ልገልጽ እወዳለሁ። በሕዝባችን ላይ እየደረሰ ያለው በተረኛ ፋሽስቶች የሚፈጸመው ጭፍጨፋ በጽንፈኛ የኦሮሞ ብሔረተኞች፣ አክራሪ ሙስሊም ኦሮሞዎች በመንግስት መዋቅር አካላት ድጋፍ ተደርጎላቸው ጠላት በሚሉት አማራ ወገናችን ላይ ነው። በዚህም ጭፍጨፋ በብዙ መቶዎች የሚቆጠሩ በርካታ አማሮች ተገድለዋል፣ ታርደዋል፣ ሰውነታቸው ተተልትለዋል፣ ንብረታቸው ወድሟል። በሕይወት የተረፉት ወገኖችን አሁን በሜዳ ላይ ተበትነው በቤተ ክርስቲያንና በግለሰብ ቤቶች ተጠልለው ይገኛሉ። ይህን የዘር ማጥፋት ወንጀል እኛ አማሮች በቃ የምንልበትና በአንድነት አምርረን የምንታገልበት ወቅት ላይ እንገኛለን። በመላው ዓለም የተቀጣጠለ ያለው አማራዊ ቁጭት ሰደድ እሳት ሆኖ ጠላቶቻችንን ለብልቦ እስኪያቃጥላቸው ድረስ እንድንቀጥልና ወደ ኋላ ሳንል በጽናት እንድንታገል ጥሪ አቀርባለሁ። ዛሬ በአካል የተገኛችሁና በመንፈስም ከኛ ጋር ላላችሁ ወገኖቼ ድምፁን በተነጠቀውና ዛሬ ልንጮህለት በመጣነው ወገኔ ስም ምስጋናዬን አቀርባለሁ። አማራ አይሰበርም። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። አመሰግናለሁ።
ስለ አማራ መናገር ወንጀል ሆኖ ማለት ነው። ይህ ሀገር ቢያንስ ነጻነት ያለበት ሀገር ነው። ሕግ የሚከበርበት ሀገር ነው። እኩልነት ያለበት ሀገር ነው። እዚህ ሀገር ሆኖ ግን ዲሞክራሲ፣ እኩልነት፣ ሰብአዊ መብት ያልገባቸው ዝም ብለው ማሰብ የተሳናቸው የጤና ችግር ያለባቸው ብዙ ሰዎች እንዳሉ አይተናል። አሁን ኢትዮጵያ ውስጥ ያለው ነገር ከምናስበውና ካየነው በላይ ነው የሚመጣው። ምክንያቱም ምንድነው? መከላከያው ተዳክሟል። መከላከያው አላስፈላጊ ዋጋ እንዲከፍል ተደርጓል። ከዚህ በተጨማሪ መከላከያ እናሰለጥናለን እያሉ በኦሮሚያና በደቡብ ክልል ያሉ የመከላከያ ማሰልጠኛ ውስጥ የሚሰለጥነው የኦሮሞ Liberation Army ነው ተቀላቅሎ የሚሰለጥነው፣ ልዩ ኮማንዶዎች ጭምር ማለት ነው። ቪዲዮዎቹን እያያችሁት ይሆናል፣ ሁላችሁም አይታችሁ ይሆናል። የሚሰለጥኑት ከመከላከያ ቁጥር በላይ ነው። የሚሰለጥኑት በሀገሪቱ በጀት፣ በመከላከያ በጀት ነው። ስልጠናውን ጨርሰው የሚቀላቀሉት ኦሮሞ Liberation Army የሚባለውን የአሸባሪ ቡድን ነው። ኦሮሞ Liberation Army ደግሞ የሚገድለው ህፃናትን ነው። ያልታጠቁ ራሳቸውን መከላከል የማይችሉ ደካሞችን ነው። ስለዚህ ከዚህ በኋላ አማራው ከኢትዮጵያ የሚፋታበት ምንም ምክንያት የለም። አማራ ኢትዮጵያን የሚወደው ያለምንም ቅድመ ሁኔታ ነው። ነገር ግን እንደነ ብርሃኑ ነጋ ያለ ሆዳም በኤርትራ አማሮችን ያስገበሩ፣ ግብጽ ሂደው 500,000 ዶላር ተቀብለው የኢትዮጵያ ግድብ አጣብቂኝ ውስጥ እንዲገባ ያደረጉ፣ አብይ ጋር የሰሩ የኢትዮጵያ ታሪካዊ ጠላት የሚባል በግለሰብ ደረጃ እንደ ኢሳያስ አፈወርቂ አይነት የለም። ወደብ እንዳይኖረን በማድረግ አላስፈላጊ የሆነ በሁለቱም ህዝቦች ላይ አላስፈላጊ መስዋዕት በማስከፈል ሁለቱን ሀገር ጦርነት ያስገባ ሰው ጋር በመስራት በሴራ አሁንም ኢትዮጵያ በማለት ዲያስፖራውን በማዘናጋት እየሰራ ነው። በዚህ ደግሞ አብዛኛው ሰለባ አማራ ነው። አማራ ኢትዮጵያ ያለውን ብቻ እያየ ገደል እየገባ ነው። እውነት ነው። አብይ ወደ ስልጣን ሲመጣ እኔም ደግፈው ነበር። ምክንያቱም ኢትዮጵያ ያለ ሁሉ ኢትዮጵያዊ ይመስለን ነበር። ግን ኢትዮጵያዊ ያለንን በተግባር መፈተን ያስፈልጋል። አብይ አህመድ ስልጣን ከያዘ ከ6 ወር በኋላ ሲያደርጋቸው የነበሩት ነገሮች በሙሉ አንድ ለሚያይ ለሚሰማ ሰው ለሆነ ሰው፣ አማራ ለሆነ አይደለም፣ ኢትዮጵያዊ ለሆነ አይደለም፣ ሰው ለሚባል ሰው ብቻ ሀገር መምራት እንደማይችል በአማራ ላይ ግፍ፣ ሰቆቃ፣ ግድያ ከዕለት ዕለት እየጨመረ መሆኑን አይተናል። ስለዚህ ይህን ነገር በጊዜ መቃወም ሲገባ አሁንም ዘግይተን መነሳታችን ጥሩ ነው። ከአሁን በኋላ ግን በአካባቢያቸው ያሉ ሰዎችን ልታነቁ ይገባል። ይሄ ካልሆነ ትግሉ ከባድ ነው። እንደምናስበው አይደለም። አብይ አህመድ ከግብፅ እና ከሱዳን ጋር የሚያደርገው ነገር ግልጽ ልዩ የለየለት ኢትዮጵያን የመበተን ስራ ነው እየሰራ ያለው። የግብፅ የጦር መሪ ተናግሯል። የሱዳን የጦር መሪ ተናግሯል በመተማ በኩል እንዲገቡ። እሱ ለዚህ እስካሁኗ ሰዓት ድረስ ማስተባበያ አልሰጠም፣ ስለፈቀደ ነው። ግብፅ ሂዶ የተናገረውን ሰምተናል። ወላሂ የእናንተን ጥቅም አንጎዳም ብሎ የተናገረው ማለት ነው። እንደ ሀገር የማንም ጥቅም አንጎዳም። ኢትዮጵያ ማንም ወራ ማንም ጎድታ አታውቅም። ነገር ግን የኢትዮጵያን ጥቅም አሳልፎ በመስጠት ስልጣኑን ብቻ ማስከበር ይፈልጋል። አሁንም እየሆነ ያለው ነገር ይሄ ነው። ስለዚህ በአካባቢያችሁ ያሉ ሰዎችን፣ ቤተሰብ፣ ጓደኞች፣ ወንድሞች፣ ብዙ ሰዎች አሁንም እንደታመሙ ናቸው፣ አልተመለሱም። የአብይ ሴራ ያልገባቸው ሰዎች ብዙ ናቸው። እነሱን ሰዎች ልታናገሩ፣ ልታስጠነቅቁ፣ ልንቀሰቅስ፣ ልናነቃ ይገባል። አንድ ከሆንን ማሸነፍ ይቻላል። ካልሆነ አማራ ኢትዮጵያ ኢትዮጵያ የምንላት ኢትዮጵያ እናጣታለን። አማራን ትተነው አማራ ካልተደራጀ፣ አማራ ራሱን ካልተከላከለ ኢትዮጵያ ትበተናለች። አማራ ሲበተን ኢትዮጵያ ትበተናለች። የሚፈለገው ይሄ ነው። ግብፅም እጇን ታስገባ፣ ማንም ያስገባ፣ የሚያስፈጽሙት አብይ አህመድና ብርሃኑ ነጋ ናቸው። ኦነግ ሸኔ አትበሉ። ከዛ በመቀጠል አማራ ብልጽግና የሚባሉ መቼም የማይቀየሩ አማራ ብልጽግና መተከል እና ወለጋ አማራ ክልል የቀረበ ነው። ቢያንስ መሀል ከሚሴ ድረስ ተመቶ ሰው ያን ያክል ነገር ሲሆን መልስ የማይሰጡ ግዴታ እኮ ጦርነት መግባት አያስፈልግም። መደራደር ያስፈልጋል። መደራደር በቂ ነው። አንድ ሆነን ከተደራደርን ያለምንም ጦርነት መብታችን ማስከበር ይቻላል። ስለዚህ አካባቢያችሁ ያሉ ሰዎችን አሳምኑ። አንድ ላይ መሆን ያስፈልጋል። እዚህ የሚከፈሉ ሰዎች አሉ። በአብይ አህመድ በኤምባሲ የሚከፈላቸው ሰዎች አሉ። አሜሪካም አሉ። የኢትዮጵያ በጀት ለእነ አብይ አህመድ ለሚጮህ ሰዎች እየተከፈለ አገር ቤት ግን በረሃብ የሚሞቱ ብዙ ሰዎች አሉ። የተፈናቀሉ አሉ። ከቤንሻንጉል ተፈናቅለው መጠለያ አጥተው በረሃብ የሚኖሩ አሉ። ከኦሮሚያ አሁንም በየቀኑ እየተፈናቀሉ ነው። ተፈናቅለው አማራ ክልል እንኳን ሂደው እርዳታ እንዳያገኙ የአማራ ብልጽግና እናገኘው ተሻገር እየከለከሉ ነው። ከዛ ላይ አዲስ አበባን ዲሞግራፊ እንቀይራለን ብለው ተቀይሯል፣ ተቀይሯል፣ አልቋል። ይሄን ማመን አለባችሁ። አሁን መግደል ነው የቀራቸው፣ መንቃት አለባችሁ። አመሰግናለሁ።
አማራ ብቻ በመሆናቸው ፈልገው ባልተወለዱበት ንጹህ አማሮች እየተገደሉ ነው ያሉት እስከ በአሁን ሰዓት ድረስ። እና እባካችሁ ሁላችንም በአንድነት መቆም አለብን። ከዚህ በኋላ አማራ ነን፣ በቃ አማራ ነን፣ አማራ ነን፣ አማራ ነን። አማራ ብለን ስንቆም ነው የምንድነው። አማራ ብለን ስንቆም ነው የምንድነው። እባካችሁ እኛም ዛሬ ወለጋን ብንሆን፣ መተከል ብንሆን፣ ቻግኒ ብንሆን፣ የእኛ አባቶች ቢሆኑስ? እና ዛሬም አማራ ብለን መቆም መቻል አለብን። ለህዝባችን እኛ ካልቆምንለት፣ እኛ ካልደረስንለት ማንም አይደርስለትም። እባካችሁና እንተባበርላለሁ። አመሰግናለሁ።
አማራ፣ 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 አማራ አይሰበርም፣ አይሰበርም፣ አይሰበርም። የአማራን ዘር፣ የአማራን ዘር፣ የአማራን ዘር ማጥፋት፣ ማጥፋት ይቁም፣ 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 ይቁም። አማራ፣ አማራ፣ አማራ መዳኛው፣ መዳኛው፣ መዳኛው አማራነት ነው። አማራነት ነው። አማራነት ነው። አማራነት ነው። አማራነት ነው። እስቲ አማሮች፣ አማራ፣ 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 አማራ መዳኛው፣ መዳኛው አማራነት ነው። አማራነት ነው። በአማራ ላይ፣ በአማራ ላይ የሚደረገው የዘር ጭፍጨፋ፣ የዘር ጭፍጨፋ በአስቸኳይ ይቁም፣ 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 ይቁም። የንጹሐን አማራ፣ የንጹሐን አማራ ህፃናቶች ደም ይጮሃል፣ ይጮሃል፣ ይጮሃል። አብይ አህመድ፣ አብይ አህመድ ገዳይ ነው፣ ነው፣ ነው። አብይ አህመድ፣ አብይ አህመድ ገዳይ ነው፣ ነው።
አብይ ለፍርድ ይቅረብ። አብይ ለፍርድ ይቅረብ።
የአማራን ዘር ማጥፋት ይቁም። ለአማራ ዘር፣ የአማራ ዘር አስፈጻሚው አብይ አህመድ ነው፣ ነው፣ ነው። የአማራን ዘር ማጥፋት አስፈጻሚው አብይ አህመድ ነው፣ ነው።
We Amhara United. We Amhara United. Amhara stand against genocide. Amhara stand against genocide. We say no for Abiy. We say no for Abiy. We say no for PP. Stop, stop Amhara genocide. Stop, stop Amhara genocide. Boris, Boris, listen. UK Parliament, listen. House of listen. Amnesty International, listen. We are not repeating Rwanda. We are not repeating Rwanda. Ethiopian government responsible for genocide. They are responsible for genocide. Abiy is responsible for genocide. Shimelis is responsible for genocide. We call criminals by their name. We call criminals by their name. Stop killing children. Stop killing mothers. Stop killing our brothers. Okay. OLF and TPLF are a terrorist. OLF is a terrorist. OLF is a terrorist. TPLF is a terrorist. TPLF is a terrorist. Abiy is accountable. Abiy is accountable. Party members is accountable. We ask justice. We ask justice. We Amharas united.
We stand against genocide. We stand against genocide. Being Amhara is not a crime. Being Amhara is not a crime. Being a Christian is not a crime. Stop killing. Stop massacring. Stop genocide.
Stop! Stop! Amhara genocide! Genocide! Stop! Stop! Amhara ethnic cleaning in Oromia! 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 Abiy Ahmed! Abiy Ahmed! Chief Commander! Amhara genocide! Amhara genocide! Justice for, justice for Amhara victims of genocide in Ethiopia, in Ethiopia. Amnesty International, Amnesty International, where is, where is, where is your report? Your report, Amhara genocide, Amhara genocide, Amhara genocide. OLF, TPLF, terrorist group, terrorist organization, terrorist organization. Stop, stop, stop Amhara genocide in Ethiopia, in Ethiopia. Stop, stop Amhara ethnic cleaning Oromia, Oromia. Stop, stop Amhara ethnic cleaning Benishangul, Benishangul, Benishangul. Stop, stop Amhara cleaning, cleaning Southern Ethiopia, Ethiopia. Justice somewhere, justice somewhere, injustice everywhere. Justice somewhere, justice somewhere, injustice everywhere, everywhere. Stop, stop Amhara genocide, Amhara genocide. Amnesty International, Amnesty International, Human Rights Watch, Human Rights Watch, where is your report? Amhara genocide. Stop, stop killing, killing Amhara people, Amhara people. International crisis, international crisis. Where is your report? Amhara genocide, Amhara genocide, Amhara genocide. UN, UN, AU, EU, break silence. Amhara genocide, Amhara genocide. The global Amhara, the global Amhara, fight together, unite strongly. Global Amhara, global Amhara, fight together, fight together. Global Amhara, fight together. Stop, stop Amhara massacre, massacre in Oromia, in Benishangul, all Ethiopia. Stop, stop, stop Amhara massacre, massacre in Oromia, Benishangul, in all over Ethiopia. Amhara stands. Amhara stand up. Amhara stand up. Amhara stand up. Amhara stand. Amhara stand up. Together. Together. Abiy Ahmed government, stop terrorizing Amhara people. Amhara people. Amhara life matter. Amhara life matter. Amhara life Matter. Free, free political prisoners. Eskinder Nega, Sintayehu Chekol, Aster Seyoum, Askal Chekol, Askal Demile, Askal Demile. Free, free, free political prisoners. Political prisoners. Eskinder Nega, Eskinder Nega, Sintayehu Chekol, Askal Demile, Aster Seyoum. We call international community for solidarity action, action. Stop, stop Amhara genocide in Ethiopia. International community, we call the international community, the international community for solidarity and action, and action. Stop, stop Amhara genocide in Ethiopia, in Ethiopia.
Therefore, we expect the government, the Boris Johnson government, to act in this genocide, to have the responsibility to protect. After all, silence is complicit. This genocide has been going on in Ethiopia for quite some time. And we ask the British diplomats, the British Foreign Office, the British government, the British people, because they are the taxpayers, after all, who are funding some of the security forces. They had well intention, but it ended up being a killing machine of the Amhara people. This genocide is a genocide probably equivalent to that of the Nazi regime. The idea of picking people because of who they are, and these are people who are indigenous to Ethiopia. The Amhara people built Ethiopia. It doesn't mean other ethnic groups didn't contribute. That's not the point. But what is going on now is pure fascism. And all humanities should stand together and stop this genocide immediately. ኢትዮጵያ ውስጥ ቁጭ ብላችሁ ህዝብ ሲታረድ የምታዩ parliamentarians, አዴፓ, every other nation and nationalities as you call yourself, it's shameful. Shame on you, because a crime against humanity is being committed. እዚህ የተሰበሰባችሁ እያንዳንዳችን በጓደኛ፣ በቤተሰብ፣ በሁሉ ይሄ ስለ ፓርቲ መደገፍ፣ መንግስት መደገፍ አለመደገፍ አይደለም። It's about humanity. It's about consciousness. It's about your consciousness. Human beings, farmers, innocent people, they are being killed for no reason other than they are Amhara. And there is a plan. The plan is ethnic cleansing Amhara from Ethiopia. But it's not going to happen. There is no Ethiopia that's going to be built on the blood of Amhara. No. We have to live in that country as equal. We are stakeholder. Every individual in Ethiopia is stakeholder. Nobody, nobody has any right to put their own supremacy, because that's what's going on now. This is supremacy that's being laid down. We know we're not stupid. We know, but it's not going to happen. And to the international community, ignoring the Amhara plight is you're going to have Libya, Syria, Iraq combined on the doors of Europe. You don't want that. You do not want that. Therefore, we ask respectfully for the international community to intervene in this genocide of Amhara people in Ethiopia. Britain is the biggest funder to the Abiy government.
And finally, Abiy Ahmed, Abiy Ahmed, we supported you when you come to power. We did. We did. We did. And you let us down. This is not what you promised. This is not what you said. So enough of the lip service and stop the genocide. We know it is your security apparatus that's killing people in Wollega, Metekel, right? You cannot tell us about the GERD dam at the expense of the Amhara people. No, it does not work like that. We as people have a right to live in our country like everybody else. Everything that's going in Ethiopia at the moment is just so wrong. It is wrong. Parliamentarians, you know it. ADEPA, if you cannot protect the Amhara people, simple, resign. Resign! Resign! Come out, say you cannot protect your people and resign. But you cannot sit back and tell us to die quietly, because we are not going to die quietly. We are not. This is not acceptable in any international signatory. It is not. Human rights, the human rights of Amhara people is the same as anybody in the world. Anybody in the world. Universal. Yes, it's universal right. And those of you, ኢዜማ፣ ዝም በሉ አትበሉን አንልም። አንልም። ዝም አንልም። ህዝባችን እየታረደ ዝም አንልም። Shame on you! Shame on you! Shame on you! Shame on you! The request is simple. You claim to be opposition, so do the job of an opposition. Ask, ask, why are people being killed? There is no reason for people to be killed. And you all are silent, all of you. Parliamentarians, ADEPA, ኢዜማ, you all are silent. And silence is complacency with this murder. You have blood in your hands. Many of you have blood in your hands today because you sit down and watch when people are being slaughtered on a daily basis. Innocent people. Abiy Ahmed security apparatus, they watch. They watch when their armed militia, they come at night. This is a government. So the security apparatus is the body of the government. You switch off the light at night and you murder people, innocent people, pregnant women, children, farmers, you burn their houses. You are ethnic cleansing. You are ethnic cleansing. There is no other name by it, Abiy Ahmed. And there is no way, there is no way on earth that you will set up an Oromo supremacy in Ethiopia. It doesn't happen like that. It does not happen like that. We live in that country together, or you disintegrate it. But you are not going to build Oromummaa on the blood of Amhara. No! No, no, no! It does not work like that. And all of you, I'll say again, those people who are silent, you have the power. Protest! Protest! We protest here because we have to. Nobody else does. But you are sitting in parliament doing nothing. Being a member of parliament is speaking for the people, standing up for the rights. You stand up for the rights, even if you die, your name will be always in the right side of history. It is the same. That German pastor, I can't remember his name, Martin something. What did he say? When they come for the communists, I didn't do anything. When they come for the Catholics, I didn't do anything. When they come for the gypsies, I didn't do anything. When they come for me, he said, there was no one left to protect me. And that is where we are heading. By keeping quiet about what's happening in Ethiopia, nobody is going to be saved from this atrocity. It is atrocity, shameful atrocity that's happening.
Right? You know, I have no need to be standing in front of a camera and speaking this, but I have to, because I have a moral obligation. I don't want anything from anyone, just as a simple human beings. These people, and I have a message for Abiy Ahmed. You stood in parliament and you said nobody will go to a certain place if they don't think they are being welcomed. No. Those people, I was 10 years old. I have a story for you. I saw the people from Wollo passing my school on a truck on a daily basis. Where to? Going to Jalmeda on a waiting center to be transferred to Wollega. They didn't choose to go there. They didn't. They were told they had to go to revillagization, a new center, because their place was condemned to be dry. But the truth is, you want, well, the then government, the Derg government wants an open space war with TPLF, right? So none of these Amhara people chose to go to Wollega. But if we push it that far as well, Wollega before 16th century was an Amhara land, right? It was an Amhara land. After all, we're talking about history. Bring it on. Bring it on. Bring it on. We can fight you for this until you want it to be. So, now, stop, stop the Amhara genocide. Stop, stop Amhara genocide. We demand the Amhara ethnic cleansing to stop. We demand Abiy government to stop the Amhara genocide. We demand political prisoners, Balderas, to be freed. We demand all Ethiopians live in peace in Ethiopia. We demand Ethiopian parliamentarians, you have a moral obligation to speak up. Once again, ADEPA, if you can't, leave the seat. Thank you.
እኔ የማስተላልፈው አጭር መልእክት ነው። እዚህ የመጣችሁ የአብይና የሽመልስ አብዲሳ ተንኮል ገብቷችሁ በጊዜ በመምጣታችሁ በጣም ደስ ይላል። አማራው በሶስት ከፍለን ማየት ይገባል። አንደኛ የነ ሽመልስ አብዲሳ የነ አብይ ተንኮል ገብቶት በጊዜ ለተቃውሞ የወጣ አማራ፣ ሁለተኛ መሀል ሰፋሪ አለ፣ አንዴ ወደ ታች አንዴ ወደዚህ የሚል፣ እነሱን ማምጣት ቀላል ነው። ሶስተኛው ነው እኛ የሚያስቸግረን። ሶስተኛው በእነ አብይ ፍቅር የወደቀ አለ፣ በጥቅምም ይሁን በተለያዩ ነገሮች። በተቻለ መጠን እነኚህን ነው መቀስቀስ ያለብን። የገባን አልመሰለኝም። አማራው የመጣበት መከራ ከአራቱም አቅጣጫ ቀላል አይደለም። ስለዚህ በተቻለ መጠን የተኙትን አማራ መቀስቀስ አለብን። እንደዚህ ጮኸን አንሄድም። በሰላማዊ ሰልፍ ትግል ብቻ የሚቆም አይደለም። ትግላችን መራራ ነው የሚሆነው። እያንዳንዳችን እስከ ሞት ድረስ መታገል አለብን። አማራው እየጠፋ ነው ያለው። እኔ በቅርቡ እዛ ነበርኩኝ። በአማራ ላይ አንዣቦ ያለው በአራቱም አቅጣጫ እንደ ቀላል ማየት የለብንም ወገኖች። በጣም ከባድ ከባድ ነው። ክብደቱ ከተሰማን በአብይ ፍቅር የወደቁትን አማራዎች መመለስ አለብን። ለመሬት ጥቅም ይሁን ለኮንዶሚኒየም ጥቅም ይሁን መመለስ አለባቸው። ለዘላለም አጭር አጭር እድሜ ነው ያለን። እያንዳንዳችን አጭር እድሜ ነው ያለን። ይችን እድሜ ምን ሰርተን ሄድን ብለን ማሰብ አለብን። ስለዚህ ይሄ genocide መቆም አለበት። በቁጥር ከንፈራችን እየመጠጥን 10 ሲሞት፣ 100 ሲሞት፣ 180 ስንት ሞተ እያልን መቆም የለብንም። ከአሁን በኋላ መሞት መቆም አለብን። እነሱም ሲገሉን እኛም መልሱን አጸፋውን መስጠት አለብን። ከአሁን በኋላ የተባበሩት መንግስታት፣ ሌሎች ታላላቅ መንግስታት በአማራው ላይ ይቆማሉ ብለን መዘናጋት የለብንም። ለአማራ አማራ መቆም አለበት። አመሰግናለሁ።
ዛሬ የመጀመሪያችን ነው፣ መጨረሻችን አይደለም። ምክንያቱም ወገኖቻችን በዚህ ሰዓት እኛ ሰልፍ በወጣንበት ሰዓት እየሞቱ ነው፣ እየተራቡ ነው። በአመኑት ህዝብ ባቀኑት ሀገር እየተሰደዱ ነው። በጠላቶቻችን በወገኖቻችንም ተክደናል። አማራ ተክዷል። አማራ እስቲ አንድ ጊዜ ድምፃችንን ደግሞ ከፍ እናደርጋለን፣ ሞራል እንሆናቸዋለን። አማራ አማራ፣ አረ አይሰማኝም። አማራ አማራ አልሰማውም። አማራ አማራ፣ ይሄን ነው የምፈልገው አሁን። አማራ አማራ፣ ምከር በጓዳ ምከር በጓዳ፣ አማራ መክት በጋራ መክት በጋራ፣ አማራ አማራ ምከር በጓዳ፣ አማራ አማራ መክት በጋራ። መመከት አለበት። አሁን ጊዜው የመመከት ነው። እኛ ድምፃችንን እናሰማለን። ስለዚህ አማራ ተክዷል፣ ተክደናል። ባቀናነው ሀገር ተክደናል። እጃቸውን ይዘን እርሻ አስተምረናል፣ ግን ተክደናል። ስለዚህ ለወገኖቻችን እንጮኻለን፣ ጉልበታችንን እንሰጣለን፣ ደማችንን እንሰጣለን። አማራ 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 አይሰበርም፣ አይሰበርም። አልሰማም። አይሰበርም፣ አይሰበርም። ሕፃናትን መግደል፣ ሕፃናትን መግደል ጀግንነት አይደለም፣ ጀግንነት አይደለም። አማራ አማራ ምከር በጓዳ ምከር በጓዳ፣ አማራ አማራ መክት በጋራ መክት በጋራ። እንዲሰሙን ደግሞ ነጫጮቹ በእንግሊዘኛ እንናገራለን። ባለንበት ሀገር ስለሆነ በእንግሊዘኛ እንናገራለን። የሚገርማችሁ እኛ ስንሰበሰብ ይበተናሉ፣ ይበተናሉ። መሰብሰባችን ያስፈራቸዋል፣ ይደነግጣሉ። የእኛ መሰብሰብ ብቻ በቂ ነው። እንሰበሰባለን። ገለባ ናቸው ጠላቶቻችን፣ ገለቦች ናቸው። ስለዚህ አማራ ሲሰበሰብ ገለባው ይቃጠላል። Stop, stop, stop! በዚህ ጋር stop, stop, stop! በዚህ ጋር stop, stop! በዚህ በኩል stop, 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 stop! Genocide in Amhara people. Stop, stop! Genocide in Amhara. Stop, stop! Amhara ethnic cleansing, cleansing in Oromia, Benishangul, መተከል፣ ጉራ ፈርዳ፣ ጉራ ፈርዳ። አንድ ነገር በአማርኛ እላለሁ። አማራ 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 ርስትን አስመልስ፣ ርስትን አስመልስ። መተከል አማራ ነው። መተከል አማራ ነው። መተከል አማራ ነው። ብአዴን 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 መተከል እንፈልጋለን። መተከል እንፈልጋለን። ብአዴን እንዲሰማ እንፈልጋለን። ብአዴን ብአዴን መተከል እንፈልጋለን። ብአዴን ብአዴን ልጆቻችንን እንፈልጋለን። ልጆቻችንን እንፈልጋለን።
ተመልካቾቻችን፣ እንደተከታተላችሁት በሰልፉ የተለያዩ እህት ወንድሞች የተለያዩ መልእክቶችን በንግግርም በመፈክርም አስተላልፈዋል። ይቀጥላል፣ ፕሮግራሙ ይቀጥላል።
በዚህ ወቅት አንድ መገንዘብ ያለብን መተከል ያለቀው ህዝብ በእስካቫተር የተቀበረበት አገር፣ የሰው ስጋ የተበላበት ሀገር አማራ አገው። ይሄን ግምት ውስጥ በማስገባት ብአዴን እንኳ ቀበቶ በአንድ ወቅት እዚህ እንግሊዝ ሀገር ያሉ እህቶቻችን ለብአዴን ቀበቶ ይድረስ ለብአዴን የሚል ቀበቶ ልከው ነበር። ቆይቷል ትንሽ፣ ቢያንስ ከ2 ወር በፊት እንደዚህ። ብአዴን አልሰማም፣ የሚነገረውን አይሰማም፣ እያየን የምንጠቁመውን አይገነዘብም። እሱ አሁንም በድሮው ዓለም ውስጥ ነው ያለው። ትንሽ አወራናል እንጂ አእምሮ አልተለወጠ። ያ ነው ችግሩ። የአብይና የሽመልስ አካሄድ እንዴት እንደሆነ ከዚህ ከሰልፈኞች ተናጋሪዎች ተገልጿል። እንዲሁም በተለያየ መንገድ በእውነቱ ንግግር ያደረጉት እነ ወይዘሮ ሂሩት ሁሉ የተናገሩትን ነገር ማየት ያስፈልጋል። ስለዚህ ምንድነው በፍቅር የወደቁት፣ በተለይ በፍቅር የወደቁት እጅግ የሚያሳዝን ነው። የሰው ልጅ ህይወት ህይወት የማይመስላቸው ማለት ነው። ትላንት ምን ሲሉ ነበረ? የፈለጉት እነሱ የሚፈልጉት ሰው ወደ ስልጣን እንዲመጣ ነበር ማለት ነው። ትላንት ሲቃወሙ፣ ትላንት አብረናቸው ስንቆም የነበሩ አንዳንድ ሰዎች የሚፈልጉት የነበረው እነሱ የሚፈልጉት ሰው ወደ ስልጣን መጥቶ ወይንም እነሱ የሚፈልጉት አሁን በሚነገረው ልዩነት የኦሮሞ ተረኛ ወደ ስልጣን እንዲመጣ ነበር ማለት ነው። ይህ ለዚህ አልነበረም ትግሉ የተከናወነው። ስለዚህ በዛሬ ዕለት ግን በእንዲህ አይነት ሁኔታ ላይ ግን ድምፃቸውን ሲሰማ አይታይም። እንዲያውም ድምፅ የሚያሰማውን ለማፈን ሲሰሩ ይታያሉ። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ለዚህ ነው በፍቅር የወደቁት እነኚህ የተወናበዱት ምናልባት ስላልገባቸው ሊሆን ይችላል ብለን እናስብ። በፍቅር የወደቁት ግን የሰው ልጅ ሞት ምንም የማይታያቸው፣ የህፃናት እርድ፣ የህፃናት መታረድ፣ መሰየፍ የማይታያቸው፣ የተማሪዎች በየቦታው ባክኖ መቅረት፣ በጅምላ እነዛ ህፃናት ተማሪዎች፣ እነዛ ወጣት ተማሪዎች የትም ባክነው መቅረታቸውን ምንም የማይመስላቸው፣ የታሰሩት እነ እስክንድር ነጋ ምንም የማይመስላቸው፣ ትላንት ግን ከነቲራ በስማቸው እየሸጡ የነገዱ እነኚህ ሰዎች ለፍትህ ያልቆሙ፣ ለሰው የቆሙ፣ አንድ ሰው አንድ ወንጀለኛ መተከል ላይ አንድ ነገር ደረሰ፣ የህይወት እንትን ደረሰበት ብለው ሲንጫጩ እጅግ አሳፋሪ ነው። በዚህ ዓለም እንዴት አይነት ነገር ቢወርዱ ነው የሚል ነው። ስለዚህ ይህ ሰልፍ በዓለም ዙሪያ ተከታታይነት ያለውና ተከታታይነት ያለው የሚቀጥል፣ ይህ የዘር ጭፍጨፋ እስኪቆም ድረስ ትግሉ የሚቀጥል ስለሆነ አሁንም ወደዛው ወደ ሰልፉ ይዣችሁ ልግባ። በሰልፉ ላይ መፈክሮች አሉ። የተለያዩ መፈክሮች ይስተጋባሉና አሁንም ወደ ዝግጅቱ ይዣችሁ ልግባ፣ እመለሳለሁ። ተከታተሉ።
ያላችሁ ይሉናል። እኛ በኢትዮጵያ አንደራደርም። ሌላው ነው እኮ ከኢትዮጵያ ወጥቷል። ኦሮሞ ብትሉት ትግሬ ብትሉት ወጥቷል። Down down ኢትዮጵያ ሲሉ ነበር። እኛ ግን ወጥተን እንኳን አንድን ብሔር እንኳን እየተገደልን እንኳን አንድን ብሔር አልተሳደብንም። ምክንያቱም እኛ ታንጸን ያደግንና ታንጸን ከአባቶቻችን የወረስነው ብዙ ነገር ስላለ ነው። በኢትዮጵያነታችን ደግሞ ምንም ነገር አንደራደርም። አመሰግናለሁ። ይቀጥልባችሁ፣ ይልመድባችሁ። እንደዚህ አይነት ነገር መሰባሰብ በማንነታችሁ እንዳትደራደሩ። Thank you.
እንግዲህ መልእክቱን ሰምታችኋል። ከዚህ በኋላ በአማራነት አንደራደርም። ብንደራደርም እድሉን አይሰጡም። ስለዚህ አንደራደርም። ለወገኖቻችን ድምፃችን እናሰማለን። ምክንያቱም ድምፃችን እናሰማ ነው የመጣ ነው። ይቀጥላል፣ ይሄ አይቆምም። ስለዚህ ድምፁን የሚያሰማ ላቸው ይፈልጋሉ። ድምፃችንን አሰሙልን ይላሉ። አያውቁም። በጣም የሚገርመው መንግስት ይድረስልን ይላሉ። የሚገላቸው ግን መንግስት ነው። መንግስት ይድረስልን ይላሉ። የሚገላቸው መንግስት። አማሮች ነን።
ነን። እኛ አማሮች ነን። የአማራን ዘር ማጥፋት በአስቸኳይ በአስቸኳይ ይቁም፣ ይቁም። በአማራ ላይ የሚደረገው የዘር ጭፍጨፋ በአስቸኳይ ይቁም፣ ይቁም። የንጹሐን አማራ ሕፃናት ደም ይጮሃል፣ ይጮሃል፣ ይጮሃል። አብይ አህመድ፣ አብይ አህመድ ገዳይ ነው፣ ነው፣ ነው። አብይ አህመድ ገዳይ ነው፣ ነው። ለአማራ ዘር መጥፋት አስፈጻሚው አብይ አህመድ ነው፣ ነው፣ ነው። አብይ አህመድ ገዳይ ነው፣ ነው። አማሮች፣ አማሮች ነን፣ ነን። አማሮች፣ አማሮች ነን፣ ነን። አማራ፣ አማራ፣ አማራ አይሰበርም፣ አይሰበርም፣ አይሰበርም። በየአቅጣጫው የሚገደሉት ወገኖቻችን፣ ወገኖቻችን ከጎናችሁ ነን፣ ነን። በየአቅጣጫው ከሚገደሉት ወገኖቻችን ጎን ነን። ደማችሁ ደማችን ነው። ደማችሁ ደማችን ነው። አማራ መዳን፣ አማራ ለመዳን በአማራነት መቆም ነው፣ ነው። አማራ፣ አማራ መዳኛው አማራነት ነው፣ ነው። ብአዴን፣ ብአዴን የአማራ ዋነኛ ገዳይ ነው፣ ነው። እያስገደለን ያለው ብአዴን ነው፣ ነው። አማራን ብአዴን ከጫንቃው ላይ ካላወረደ የዘር ጭፍጨፋው ይቀጥላል። የአማራን ሰቆቃ ሰቆቃ ለማውገዝ ሰው፣ ሰው፣ ሰው መሆን በቂ ነው፣ በቂ ነው፣ በቂ ነው። ኢትዮጵያውያንን እንጠራለን። ኢትዮጵያውያኖችን እንጠራለን። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የታላችሁ? ኢትዮጵያውያን፣ ኢትዮጵያውያን፣ ኢትዮጵያውያን የታላችሁ? ካላችሁ ድምፃችንን ለአማሮች እናሰማለን። አማራ ወገኖቻችን ላይ የደረሰ ጥቃት ያመናል፣ ያመናል። በኦሮሚያ፣ በቤኒሻንጉል፣ መተከል፣ ጉራፈርዳ፣ ወልቃይት፣ ራያ፣ ሸዋሮቢት፣ ደራ፣ በሁሉም አቅጣጫ ለደረሰው ጭፍጨፋ ተጠያቂው፣ ተጠያቂው የአብይ አህመድ፣ የአብይ አህመድ መንግስት ነው፣ ነው፣ ነው። Stop, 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 stop! Amhara genocide, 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 genocide. አብይ አህመድ፣ አብይ አህመድ the commander chief of Amhara genocide, genocide, genocide. Justice for, justice for Amhara victim, Amhara victim, genocide in Ethiopia. Justice for, justice for Amhara victim, Amhara victim, genocide in Ethiopia. Bring, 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 bring Abiy Ahmed, Abiy Ahmed, ICC, ICC, ICC. OLF, OLF, TPLF, terrorist, terrorist organization, organization, organization.
Amnesty International, Amnesty International, where are you? Where are you? Human Rights Watch, Human Rights Watch, where are you? Where are you? Your report, your report, Amhara genocide, Amhara genocide. አማራ ጠል ህገ መንግስት እንዲቀየር እንጠይቃለን፣ እንጠይቃለን፣ እንጠይቃለን። ለአማራ መጨፍጨፍ ምክንያት የሆነውን አማራ ጠል፣ አማራ ጠል ህገ መንግስት እንዲቀየር እንጠይቃለን፣ እንጠይቃለን። ትህነግ፣ ትህነግ፣ ኦነግ፣ ኦነግ በአማራ ላይ በፈጸሙት የዘር ማጥፋት በአሸባሪነት እንዲፈረጁ እንጠይቃለን፣ እንጠይቃለን፣ እንጠይቃለን። ስለ እህቶቻችን ዝም አንልም። የታሉ? ምስላቸውን አይቼ ነበር እዚህ። እነኚህ የሚያምሩ እህቶቻችን ካሜራማን አሳየኝ እስቲ። ያ አምጣልኝ። Bring, bring, bring our girls, our girls. እህቶቻችንን፣ እህቶቻችንን እንፈልጋለን፣ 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 እንፈልጋለን። እህቶቻችን ደማችሁ፣ ደማችሁ፣ ስቃያችሁ፣ ስቃያችሁ ስቃያችን ነው፣ ስቃያችን ነው። የእህቶቻችን ቤተሰቦች ህመማችሁ፣ ህመማችሁ ህመማችን ነው፣ ህመማችን ነው። እህቶቻችን ባመኑት፣ ባመኑት በኦሮሞ፣ በኦሮሞ፣ በኦሮሞ ህዝብ አሳልፈን ሰጥተን የኦሮሞ ህዝብ አልጠበቃቸውም፣ አልጠበቃቸውም፣ አልጠበቃቸውም። መልስ እንፈልጋለን፣ መልስ እንፈልጋለን፣ መልስ እንፈልጋለን፣ መልስ እንፈልጋለን። ካዴፓ፣ ካዴፓ መልስ እንፈልጋለን፣ መልስ እንፈልጋለን፣ መልስ እንፈልጋለን። አማራ፣ አማራ ምከር በጓዳ፣ ምከር በጓዳ። አማራ፣ አማራ መክት በጋራ፣ መክት በጋራ። አማራ፣ አማራ፣ አማራ ምከር በጓዳ፣ ምከር በጓዳ። አማራ፣ አማራ ምከር በጓዳ፣ ምከር በጓዳ። አማራ፣ አማራ መክት በጋራ፣ መክት በጋራ።
በሚቀጥለው የጉዞ ሰልፍ ይኖረናል። ሰፋ ያለ በየሚዲያዎቹ ሁሉ Channel 4ም ቢቢሲን በመድረስ እንዲሁም ደግሞ አምነስቲ ኢንተርናሽናል በተለያየ ቦታ ሄደን ድምጻችንን ማሰማት መቻል አለብን። ሚዲያዎች የእኛን አይዘግቡም። አማራ እየሞተ እውነተኛውን ነገር ትተው የተገላቢጦሽ በእኛ ሞተን ለሌላው እየዘገቡ ነው። ያ ደግሞ እኛ አንፈርድም። የእኛ መስራት አለብን። እኛ ካልሰራን፣ እኛ እየሄድን ካላሳሰብን፣ ካልጮህን ሊዘግቡልን አይችሉምና ዛሬ ተጀምሯል። ጽናት ነው የአማራ ትግል የሚፈልገው ጽናት ነው። ዛሬ ተሰብስበን ሲቀዘቅዝ መበታተን የለብንም። ዓላማ ይኑረን። ጠላቶቻችን አማራ ጠል ፖለቲካ የተጀመረው የዛሬ 40 ዓመትና 50 ዓመት ነው። ግን እስካሁን አፍርቶ ፍሬ አፍርቶ በውሸት ትርክት አማራ አገር ሰሪውን አማራ ኢትዮጵያን ፈጣሪ አማራ ዛሬ እየተሳደደ እያያችሁት እየሰማችሁት ነው። ስለዚህ ዛሬ ጀምረናል። በእውነት እኔ በጣም ነው ደስ ያለኝ እንደዚህ አይነት ጠንከር ያለ ነገር አይቼም ስለማላውቅ በአማራ ዙሪያ ዛሬ ጀምረናል። ዓላማ ይኑረን እስከ መጨረሻው ድረስ የተጋረጠብንን የህልውና አደጋ የመኖር ያለመኖር፣ በቃ ገበሬው መስራት አይችልም፣ እናቶች መስራት አይችሉም፣ እርጉዞች መውለድ አይችሉም፣ ህፃናት ማደግ አይችሉም። አማራ ዘር መጥፋት አለበት ተብሎ ተወስኖብናል። በቃ አለቀ። ከዚህ በኋላ እንዴት ነው የምናቆየው? የሚቀጥለውን እንኳን generation የተረፈውን ካልቆምን በስተቀር እንጠፋለን። ስለዚህ እኛ እየጠፋን ሌሎች እየጮሁ ስለሆኑ ተከታታይ ሰልፎች፣ ተከታታይ የጉዞ ሰልፎች፣ ትግሎች ስለሚኖሩ ሁላችሁ በጽናት ለራሳችሁ ቃል ገብታችሁ ዛሬ ነው የምንለያየው። በምንጠራችሁ ጊዜ፣ contact በምናደርጋችሁ ጊዜ ሁላችሁም ተገናኝተን ትግሉን ወደፊት በጋራ እጅ ለእጅ ተያይዘን እንኖራለን። እኛ ስንኖር፣ አማራ ሲኖር ኢትዮጵያ ትኖራለች። ግን እነሱ በተገላቢጦሽ ነው የሚሉ ጠላቶቻችን። አማራ እየጠፋ የአማራ ሞት መናገር ኢትዮጵያ ትጠፋለች ይሉናል። አማራ ሲጠፋ ነው ኢትዮጵያ አብራ የምትጠፋው። ስለዚህ አማራ መቆም ስላለበት፣ መኖር ስላለበት፣ አገሩም ስለሆነ ፈጣሪም ስለሆነ በርትተን ከቆምን እኛም እናሸንፋለን።
የሚቀጥለው ወር በግንቦት ይደረጋል ተብሎ ቀጠሮ ተይዟል። ምርጫ የለም። ሁላችሁም ለቤተሰቦቻችሁ፣ ለጓደኞቻችሁ፣ ለአማራ ወገኖቻችሁ ይሄንን አስረዱ። ምርጫ የሚደረገው፣ አገር አቀፍ ምርጫ የሚደረገው በየትኛውም ሀገር መጀመሪያ ህገ መንግስት ወይም constitution ሲኖር ነው። ያ constitution ደግሞ አገራዊ መሆን አለበት። ሁሉንም ህዝብ፣ ሁሉንም ዘር በኢትዮጵያ የሚኖረውን ያካተተ ማለት ነው። አሁን ግን ያለው ህገ መንግስት የወያኔና የኦነግ የሁለት ዘረኞች፣ የሁለት ወራሪዎች ተስፋፊዎች የኦሮሞና የትግሬ supremacy ለማቋቋም አማራን ለማጥፋት የተዘጋጀ ሰነድ ነው። አብይ አህመድ ምርጫ አረጋለሁ የሚላችሁ እባካችሁ በዚህ ሰነድ ላይ ነው። በወያኔና በኦነግ ሁለት ወራሪዎች ተስፋፊዎች አማራን target ያደረገ፣ አማራን በማጥፋት ላይ የተመሰረተ ሰነድ የአፓርታይድ ተመሳሳይ ሰነድ ላይ ነው። ያንን ይዞ የኦሮሞ ጽንፈኞች አማራን completely እንዲያጠፋ፣ ጨርሶ እንዲያጠፋ እውቅና ለመስጠት ነው ምርጫ። ስለዚህ የፖለቲካ ፓርቲዎች ነን የምትሉ ኢትዮጵያ ያላችሁ፣ በውጭም ያላችሁ አንቂዎች ይሄንን ሀቅ እባካችሁ ተገንዘቡ። ምርጫ የለም፣ የተበላ ቁም ነው። ለመግደል፣ አማራን ለመጨረስ legitimacy ለመስጠት ነው። በተቀናጀ መልክ ግደሉን ለማለት ነው የምትመርጡት። ምርጫ መጀመሪያ ከምርጫ በፊት ሁሉንም ያሳተፈ፣ አንድም ሰው ኢትዮጵያ ውስጥ ሳይቀር ሁሉም ባለመብት ነውና ኮንፈረንስ ተጠርቶ አዲስ Ethiopian constitution የኢትዮጵያ ሕግ ሰነድ መፈጠር አለበት። ሁሉም ጎሳ የተወከለበት። ያ ካልተሟላ ምርጫ ማለት fake ነው። ይሄ international ሕግ ነው የምናገረው፣ ሀቅ ነው። እባካችሁ ምርጫ ያለ እንዳይመስላችሁ፣ ምርጫ የለም።
People lived on their own land for thousands of years, be it in Wallagga or Illubabor or Kafa or Arsi or Sidamo or Harar or Shawa. They lived on their own land for thousands of years. People who are dying today, their parents, grandparents lived on that land for thousands of years. It's their land. What we want is equality, democracy, peace. We never had peace in that land for quite a long time. The solution is A strong transitional government and eventual formation of democracy, equality. Stop killing Amhara people. Still Amhara people build that nation. It's their own land. They lived on their own land for thousands of years. You know it. You know it very well. Stop killing Amharas.
በአማራ ላይ የሚደረገው የዘር ጭፍጨፋ በአስቸኳይ በአስቸኳይ ይቁም፣ ይቁም፣ ይቁም። የንጹሃን አማራ ህፃናት ደም ይጮሃል፣ ይጮሃል፣ ይጮሃል። አማራ አማራ አይሰበርም፣ አይሰበርም። አማራ ወገኖቻችን ላይ እየደረሰ ያለው ጥቃት ሁሉም ኢትዮጵያዊ ማውገዝ አለበት፣ አለበት። አብይ አህመድ፣ አብይ አህመድ፣ አብይ አህመድ ለተጨፈጨፉ፣ ለተፈናቀሉ፣ ለተገደሉ አማሮች ተጠያቂ ነው፣ ነው፣ ነው። ብአዴን የአማራ ብልጽግና ለታፈኑ የአማራ ተማሪዎች መልስ እንዲሰጠን እንሻለን፣ እንሻለን። የኦሮሞ እና የቤንሻንጉል የመንግስት አመራሮች በአስቸኳይ በአስቸኳይ በአማራ የዘር ጭፍጨፋ እንዲጠየቁ እንፈልጋለን፣ እንፈልጋለን፣ እንፈልጋለን። አብዲሌን የሶማሌውን ፕሬዝዳንት ያሰረ መንግስት የኢትዮጵያን መስራች የሆነውን የአማራ ሕዝብ የሚያስጨፈጭፉ የኦሮሞና የቤንሻንጉል አመራሮች ማሰር ምን ነው፣ ምን ነው ተሳነው፣ ተሳነው?
አማራ አማራ አይሰበርም፣ አይሰበርም፣ አይሰበርም። አማራ አማራ አይሰበርም። አማሮች አማሮች ነን፣ ነን። አማራ አማራ ምከር በጓዳ፣ አማራ አማራ ምከር በጓዳ፣ አማራ አማራ መክት በጋራ፣ አማራ መክት በጋራ። የአማራን ዘር ማጥፋት ይቁም፣ ይቁም፣ ይቁም። በአማራ ላይ የሚደረገው የዘር ጭፍጨፋ በአስቸኳይ ይቁም፣ ይቁም። የንጹሐን አማራ ህፃናቶች ደም እየጮኸ ነው፣ ነው፣ ነው። አብይ አህመድ፣ አብይ አህመድ ገዳይ ነው፣ ነው። አብይ አህመድ ገዳይ ነው፣ ነው። ለአማራ ዘር ማጥፋት አስፈጻሚው አብይ ነው፣ ነው፣ ነው። የአማራን ዘር ማጥፋት አስፈጻሚው አብይ አህመድ ነው፣ ነው። በየአቅጣጫው ከሚገደሉት ወገኖቻችን ጎን ነን፣ ነን። ብአዴን የአማራው ዋነኛ አስገዳይ ነው፣ ነው።
እያስገደለን ያለው ብአዴን ነው። አማራ ብአዴን ከጫንቃው ካላወረደ የዘር ማጥፋቱ ጭፍጨፋ አይቆምም፣ አይቆምም። አዴፓ የአማራ ብልጽግና ህዝብ አስሮ አግቶ ለአማራ ጠላቶች ያመቻቸ አድርባይ ነው። አማራ ወገኖቻችን ላይ የደረሰው ጥቃት አጥብቀን እናወግዛለን፣ እናወግዛለን። በኦሮሚያ፣ በቤኒሻንጉል፣ በመተከል፣ በእኛው መተከል፣ በእኛው መተከል፣ ጉራ ፈርዳ፣ ወልቃይት፣ ራያ፣ ሸዋሮቢት፣ ደራ፣ በሁሉም አቅጣጫ ለደረሰው ጭፍጨፋ ዋነኛው ተጠያቂ አብይ አህመድ ነው።
ተመልካቾቻችን፣ እስካሁን የተከታተላችሁት በአጠቃላይ በለንደን ማክሰኞ ዕለት የተከናወነውን ነው። ማክሰኞ ዕለት በተለይ በዚህ በለንደንና በአካባቢ ወይንም በእንግሊዝ ሀገር የሚኖሩ ኢትዮጵያውያን ተሰባስበው ያከናወኑት ነው። ይህም የአማራ ልጆች ተሰባስበው በጋራ ያዘጋጁት ሰላማዊ ሰልፍ ነው። እጅግ በርቱ የሚያሰኝ ነውና መልእክቶቹ በእውነቱ ያልሰማ እንዲሰማው ያዘጋጀነው ፕሮግራም ነው። አማራ አይሰበርም፣ በሰልፉም ላይ ተንጸባርቋል። አይሰበርም። ይሄ ብቻ አይደለም። አማራ አሁንም መምከር አለበት። ምከር በጓዳ ነው። ምከር በጓዳ፣ መክት በጋራ ነው። ይሄ ነው ጥሪው። በጓዳ ውስጥ ምከር፣ ማድረግ የሚገባህን በጋራ ተነስና መክት ነው። ይሄ መሆን መደረግ ያለበት ነው። በተለይ በማማ ፕሮግራማችን እስከ ስድስት ክፍል ድረስ ወይንም እስከ ስድስት ፕሮግራም የሰራ ነው። ህዝባዊ እምቢተኝነት አስፈላጊነት ብአዴንን አስወግዶ ራሱን አደራጅቶ ራሱን ተከላክሎ በማዕከላዊ መንግስት ላይ ወሳኝ ቦታውን እስኪደርስ ድረስ ማድረግ የሚገባው ህዝባዊ እምቢተኝነት ነው። ብአዴን አማራ ሊሆን አልቻለም። አማራ ቢሆን እንል ህዝባዊ እምቢተኝነት ባላስፈለገ፣ ህዝባዊ እምቢተኝነቱ ምናልባት በአገር አቀፍ ደረጃ ነው ማድረግ የሚቻል የነበረው። ህዝባዊ እምቢተኝነቱ ግን ዛሬ በአማራ በየትኛውም አቅጣጫ በአማራ ክልል ተብሎ በተከለለውም ይሁን በአዲስ አበባ ህዝባዊ እምቢተኝነቱን በጥንቃቄ ተይዞ ሊመራ በሚገባው አካሄድ ዝግጅቱ መከናወን አለበት። ህዝባዊ እምቢተኝነት የጊዜ ጉዳይ ነው፣ ይደረጋል። ለዚህ ነው በዓለም ዙሪያ እየተቀጣጠለ የመጣው። አገራችን ውስጥ ህዝባዊ እምቢተኝነቱ ተነስቶ ከሞትና ከጭፍጨፋ አማራ ከከበባ መውጣት መቻል አለበት። ከበባውን ሰብሮ መውጣት አለበት። ይህ ካልሆነ ኢትዮጵያን መታደግ አይችልም። የኢትዮጵያ የጦር ኃይል ውስጥ፣ የኢትዮጵያ መከላከያ ውስጥ ባለፈው ህወሓት ወይንም ትህነግ ምንድን ነው ያደረገው? የኢትዮጵያን መከላከያ ኃይል ወሮ በመጀመሪያ መስዋዕት ያደረገው የአማራ ልጆች ነው። መከላከያዋንም በእውነቱ እጅግ በሚያሳዝን ሁኔታ የደረሰውን ሁኔታ አይተናል። እጅግ በሚያሳዝን በሀገር ጠባቂ በሆነ መከላከያ። አሁንም ይህ ላለመፈጸሙ ምንም ዋስትና በመከላከያ ውስጥ የለም። ምክንያቱም ከፍተኛ የጦር ኃይል በኦሮሞ ክልል በጽንፈኛ ኦሮሞዎች አማራን በማስጨፍጨፍ ላይ ያሉ መንግስታዊ መዋቅር በመታገዝ የሚያከናውኑት ስለሆነ ይህ ጉዳይ እጅግ በከፍተኛ ደረጃ አማራው ዝግጅት ሊያደርግ ይገባዋል። መመከት አለበት። መመከትና ወገኑን መታደግ መቻል አለበት። አገሩን ሰላም ማድረግ መቻል አለበት። መተከልን ሳይውል ሳያድር ያንን ህዝብ ከጭፍጨፋ ሊታደገው ይገባል።
የመተከል ጉዳይ እጅግ በዓለም ደረጃ እጅግ በሩዋንዳ የተከናወነው አይነት ጭፍጨፋ ተደርጓል። ከሩዋንዳው የሚለየው እንዲያውም ኢትዮጵያ ውስጥ የሰው ስጋ ተበልቷል። ይህ እንኳን እንዲወራባቸው አይፈልጉም። አንዳንዶቹ የሰው ስጋ መበላት ምንም የማይመስላቸው አሉ። ታዲያ ህዝባዊ እምቢተኝነቱ ቀጣይነቱን ለማሳየት በአንድ ወቅት ኢትዮጵያ ውስጥ የተደረገውን በአማራ ልጆች የተደረገውን ሰላማዊ ሰልፍ ጋብዣችሁ ነው የማልፈው። ያ ሰልፍ መደገም አለበት። ተቃውሞው መነሳት አለበት በየትኛውም አቅጣጫ። ህዝባዊ እምቢተኝነት ማማ ሁልጊዜም ከእናንተ ጋር ነው። እናንተ ሁልጊዜም ከኛ ጋር እንድትሆኑ እንፈልጋለን። መልእክቱ ለሁሉም እንዲደርስ አድርጉ። ስለዚህ የምንለያችሁ በቀጣዩ የህዝባዊ ሰልፍ ምን እንደተንጸባረቀ እየሰማችሁ ይሆናልና በሚቀጥለው ፕሮግራም እስከምንገናኝ እስከዛው ሰላም ቆዩልኝ።
የሐሰትና የፈጠራ ታሪኮች ይከልከሉ፣ ይከልከሉ፣ ይከልከሉ። ውሸታምና አስመሳይ አስመሳይ መንግስት መንግስት ይውረድ፣ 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 ይውረድ። የህዝብ ስቃይ፣ የህዝብ ስቃይ የማይሰማው የማይሰማው መንግስት መንግስት አንፈልግም፣ አንፈልግም፣ አንፈልግም። አማራን እየገደሉ እየገደሉ ኢትዮጵያን ኢትዮጵያን መግዛት የከሰረ ፖለቲካ ነው፣ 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 ነው። ናዚ ናዚ ኦፌኮ የጥላቻ ፖለቲካን አስወግድ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን።